ማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. ተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ القول الجلي في حل ألفاظ مختصر عبد الله الهرري ቀጣይን ክፍል እንመለከታለን። قال المؤلف رحمه الله: فصل فيما يوجب الاستنجاء وفي بيان شروطه. እስቲንጃ መጸዳዳት ግዴታ የሚያደርጉ ነገሮችንና መስፈርቶችንም በተመለከተ ገለጻ የሚደረግበት ክፍል ነው። فصل فيما يوجب الاستنجاء እስቲንጃ የሚያስወጅቡ ነገሮች እና وفي بيان شروطه መስፈርቶችንም በያን በማድረግ ላይ የተቀመጠ ርዕስ ነው። يجب الاستنجاء እስቲንጃ ግዴታ ነው። ብልትን ማጠብ ግዴታ ነው። عند القيام إلى الصلاة ወደ ሶላት መቆም በፈለግን ጊዜ፣ عند القيام إلى الصلاة ወደ ሶላት መነሳት ወይም ሶላት መስገድ በፈለግን ጊዜ፣ من كل رطب ملوث ከማንኛውም እርጥብ ነገር ያም ملوث የሆነ للمخرج የሚወጣበትን ቦታ የሚነካ የሆነ የሚያረጥብ የሆነ ማለት ነው። خارج ያም የሚወጣ من أحد السبيلين ከሁለት መንገድ ባንዱ القبل أو الدبر ከፊትም ካለ ወይም ከኋላም ካለ ብልት የሚወጣ ነገር ملوث ከሆነ እርጥበት ካለው ነገር ሁሉ እስቲንጃ ግዴታ ነው። سواء ልዩነት የለውም كان ቢሆን معتادا የተለመደም ቢሆን كالبول ሽንትን ይመስል أم لا ያልተለመደም ቢሆን كالدم ደምን ይመስል بخلاف غير الرطب እርጥብ ያልሆነ ሲቀር፣ بخلاف غير الرطب እርጥብ ያልሆነ ሲቀር፣ እርጥብ ያልሆነ የሚወጣ ከሆነ فلا يجب الاستنجاء منه ከእርሱ እስቲንጃ ግዴታ አይደለም። ለምን ቢባል لعدم التلويث እሱ እንደዚህ የሚያረጥብ ስላልሆነ፣ ያም غير المني ከመንይ ውጪ መንይ ሲቀር መንይ እርጥብ ነው ግን ጦሃራ ስለሆነ ነው። فلا يجب الاستنجاء منه ከሱ መንይ የሚፈሰው ሰው እስቲንጃ ማድረግ ዋጅብ አይደለም። ለምን ቢባል لطهارته ጦሃራ ስለሆነ ማለት ነው። ويكون الاستنجاء እስቲንጃም ደግሞ ይሆናል። እስቲንጃ እንዴት ነው የሚሆነው ከተባለ እስቲንጃ ማድረግ ይሆናል بإزالة الأذى ቆሻሻን በማስወገድ፣ بإزالة الأذى ቆሻሻን በማስወገድ ያም بأحد شيئين ከሁለት መንገድ ባንዱ። እስቲንጃ የሚደረግበት መንገድ ሁለት ነው፣ ከሁለት ባንዱ ይሆናል ነው። አንደኛ إما بالماء الطهور አንደኛ ጦሃራ በሆነ ውሃ፣ بالماء الطهور طهور ማለት ምንድነው? ራሱ ጦሃራ ሆኖ ሌላን ነገር ማጥራት በሚችል ውሃ إلى أن يطهر المحل ቦታው ጦሃራ ወይም ቦታው ንጹህ እስከሚሆን ማለት ነው። قبلا كان أم دبرا قبل ከፊት ለፊት ያለ ብልትም ሆነ ወይም ከኋላ ያለ ብልት ሊሆን ይችላል። وذلك ያም ደግሞ እንደሚሆነው ቢባል بزوال جرم النجاسة የነጃሳውን መጠን በማስወገድ وأوصافها እንዲሁም መገለጫዎቹንም ሽታ፣ መልክ፣ ጣዕም የምንለው ማለት ነው። አንዱ ይሄ ነው። ወይም أو بمسحه أي المحل ወይም ቦታውን በመጥረግ በማበስ ይሆናል። ثلاث مسحات ሶስት ማበስ ወይም ሶስት መጥረጎችን لا أقل ከዚህ ያነሰ ሲቀር፣ ከዚህ ያነሰው አይደለም። ዝቅተኛውና ግዴታው የሚያጠራ ከሆነ ሶስቱ ግዴታ ነው። በአንድና በሁለት እንኳን የሚጠራ ቢሆንም ሶስት ማድረጉ ግን ግዴታ ነው። ሶስት ማድረጉ ግዴታ ነው። أو أكثر ወይም በበዛ من ثلاث ከሶስት በበዛ። ይሄም የሚሆን መቼ ነው? إن لم ينق المحل بهن ቦታው በእነሱ ማይወገድ ከሆነ፣ ቦታው በሶስቶቹ የማይጠራ ንጹህ የማይሆን ከሆነ ማለት ነው። إلى أن ينقى المحل ቦታው እስከሚጠራ ቦታው ንጹህ እስከሚሆን ባለው ወይም بقي الأثر ምልክት እንኳን ቢቀርም። አንድ ሰው በድንጋይ ወይም በሶፍት ማስወገድ ሲባል ምናልባት እናውቃለን፣ በሶፍት ወይም በድንጋይ የሚደረገው እስቲንጃ ልክ እንደ ውሃው አይሆንም አይደለ? እንደ ውሃው ስለማይሆን ሶፍቱ ወይም ድንጋዩ ማስወገድ የሚችለውን ያክል መጠቀም አለብህ። የማይችለውን ካሁን በኋላ ያለውን ውሃ እንጂ ሌላ ነገር አያጠራውም አያስወግደውም የሚል ግምት ካለ ያ የቀረው ችግር የለውም፣ መዕፉ ይሆናል ማለት ነው። بحيث لا يزيله በማያስወግደው ልክ የሆነው ችግር የለውም። إلا الماء ውሃ እንጂ ወይም أو صغار الخزف أي الفخار ወይም ትንንሽ የሆኑ የገል ክስካሽ። نعم ويكون المسح ማበሱ ይሆናል للمحل ቦታውን አንደኛ بقالع በሚያስወግድ ነገር፣ بقالع በሚያስወግድ ነገር فلا يكفي በቂ አይደለም። غير القالع ማስወገድ የማይችለው ወይም ማስወገድ የማይችለው ማንኛውም ነገር በቂ አይደለም። ለምሳሌ كالزجاج እንደ ብርጭቆ ያለ፣ والقصب ልክ እንደ ሸንበቆ ያለ፣ والتراب المتناثر የሚፈረፈር የሆነም አፈር ይሄ በቂ አይደለም። وكذلك ከዚህም ውጭ ያለ ማንኛውም ለስላሳ ነገር ሸካራ ሆኖ ማስወገድ ያልቻለ ማንኛውም ነገር ለእስትንጃ በቂ አይደለም። ሁለተኛ طاهر ጠሃራ በሆነ فلا يكفي النجس ወይም فلا يكفي النجس ነጃሳው በቂ አይደለም። كالبعر ልክ እንደ በጠጥ ያለ፣ أو المتنجس ወይም የተነጀሰ ነገር كحجر متنجس የተነጀሰ ድንጋይ ሊመስል የተነጀሰ ሶፍት አለ፣ ወረቀት አለ፣ ደም ያለበት ሽንት የነካው በሱ እስትንጃ አይቻልም። جامد ደረቅ መሆን አለበት። فلا يكفي المائع እርጣጥብ የሆነው በቂ አይደለም። ለምሳሌ كماء الورد مثلا ልክ እንደ ጽጌረዳ ውሃ ያለ፣ أو الرطب ወይም ደግሞ እርጥበት ያለው ለምሳሌ كخرقة مبلولة የረጠበን ቁራጭ ነገር خرقة ቁራጭ የልብስም ይሁን የሶፍትም ይሁን የወረቀትም ይሁን በጥቅል ወይም حتى ድንጋይም ይሁን مبلولة የረጠበ ከሆነ እሱ በቂ አይደለም ነው። የመጨረሻው ነጥብ غير محترم ክብር የሌለው ይሁን፣ غير محترم ክብር የሌለው ይሁን። ለምሳሌ فلا يجوز በቂ አይደለም፣ ولا يجزئ አያብቃቃምም አይፈቀድምም ትክክልም አይሆንም። ምን الاستنجاء بالمحترم الاستنجاء بالمحترم ክብር ባለው ነገር መጸዳዳት ወይ ደግሞ እስቲንጃ ማድረግ። ለምሳሌ ككتب العلم الشرعي ሸሪዓዊ እውቀት የሰፈረበት መጽሐፍ። ሁለተኛ وما كان مقصودا للأكل ለምግብም የሚታሰብና የሚፈለግ የሆነ من الآدميين ለሰው ልጅ ለምሳሌ كالخبز ዳቦን ይመስል ونحوه እሱን ይመስል እንደ ዳቦ ያለ እንደ እንጀራ ያለ ምንኛውም ነገር ይሁን በጥቅሉ ለበኒ አደም ምግብ ሊሆን የተዘጋጀ ነገር በአጠቃላይ በሱ እስቲንጃ ማድረግ አይቻልም። وما اجتمعت فيه الشروط الأربعة እነዚህ አራት መስፈርቶችን ያጠቃለለ ነገር وهو እሱም كحجر ድንጋይን ይመስል ነውና أو ورق ወይም ወረቀትን ይመስል ነው። ስለዚህ በእነሱ ይሁን ነው። نعم لأن كل منهما ምክንያቱም ከነዚህ ያንዳንዳቸው قالع طاهر የሚያስወግድ ጠሃራ ነው። جامد غير محترم ደረቅ ነው ክብርም የለውም። ይሄ ከሆነ ይቻላል ማለት ነው። አሁን እነዚህ አራት መስፈርቶችን ያሟላ ሲባል የሚፈለግ በምንድነው? በእነዚህ ብቻ ተጸዳርተህ በውሃ ሳታጠብ ውዱ አድርገህ እንድትሰግድ ነው የገባን ነው እንጂ በእነዚህ ተጠቅመህ ከዛ በኋላ በውሃ ለማጠብ ከሆነ ይሄ መስፈርት አያስፈልግም ማለት ነው። ويصح الاستنجاء بالحجر በድንጋይ እና እሱን በመሰለ ነገር እስቲንጃ ማድረጉ ይቻላል። ولو مع وجود الماء ውሃ እንኳን እያለ ቢሆን ማለት ነው። ውሃም እያለ ቢሆን ባይሆንም من غير انتقال ያ የሚወጣው ነገር ሳይሸጋገር ነው። የገባን ነው። የሚወጣበትን ቦታ وقبل جفاف للخارج ያ የሚወጣው ነገርም ሳይደርቅ ነው። በሶፍትና በድንጋይ ሊጠራ የሚችለው ያው እርጥብ እንዳለ ነውና ማለት ነው። فإن انتقل الخارج ያ የሚወጣው ነገር ከተሸጋገረ عن المكان الذي استقر فيه ተረጋግቶ ከሚወጣበት ቦታ ከተሸጋገረ منفصلا ተለይቶ مثلا ከተረጨ እንበል وجب الماء في المنفصل በዛ የተለየውን በተለየው ላይ ውሃ መጠቀም ዋጅብ ነው። أو متصلا አሁንም ተቀጥሎ ከሆነ ሳይረጭ ዝም ብሎ ተቀጥሎ ከሚወጣበት ቦታ ላይ ወደ ሌላ ቦታ የሚሸጋገርበት ከሆነ አሁንም ወጀበ ፊህ الماء أيضا፣ ወጀበ ፊህ الماء أيضا፣ አሁንም ልክ እንደመጀመሪያው በውሃ ማጠብ ግዴታ ነው ማለት ነው። ወአማ ኢን ለም ينفصل ተለይቶ ሌላ ቦታ ላይ ካልነካው፣ ወለንተቀለ ካልተሸጋገረም፣ عن المكان الذي ከዛ ቦታ وصل إليه ከሚደርስበት ቦታ፣ واستقر فيه ابتداء እንደመነሻም ከሚረጋበት ቦታ ላይ ካልተሸጋገረና ተለይቶ ሌላ ቦታ ላይ ማይነካው ከሆነ፣ ولم يجاوز البول ونحوه ሽንትንና እሱንም የመሰለ የማይተላለፍ ከሆነ፣ حشفة الرجل ከወንድ ልጅ ብልት ከክርክሩ ምልክት፣ ولا وصل ካልደረሰም إلى مدخل الذكر ከብልት የሚገባበት ቦታ ላይ عند المرأة ከሴትየዋ ብልት ዘከር ከሚገባበት ቦታ ላይም ካልደረሰ፣ ولا جاوز الغائط ሰገራውም ካላለፈ፣ الصفحتين ሁለት ልማልሙን፣ وهو እሱም ما ينضم የሚገናኘው ነው፣ من الأليين ከመቀመጫው عند القيام ሲቆም የሚገናኘው ነውና ከሱ ካላለፈ كفى الحجر ድንጋዩ በቂ ይሆናል። وما في معناه በድንጋይም ቦታ የሚቆም እንደ ሶፍት ያለ እንደ ወረቀት ያለ። وإلا እንዲህማ ካልሆነ بأن جاوز ذلك ያንን እስካሁን ያልናቸውን ቦታ የሚተላለፍ ከሆነ፣ أو جف الخارج ወይም የሚወጣው ነገርም ከደረቀ፣ وجب الماء للاستنجاء ለእስቲንጃ ውሃ ግዴታ ይሆናል። ተጠቃሚዎች አላህ ያደርገን። هذا والله أعلم وأحكم።
ኢልሙዲን ኢስላማዊ ስቱዲዮ